ለቅማንት የሕገ ልቦና እምነት ተከታዮችና ለመላው የቅማንት ሕዝብ በሙሉ እንዲሁም ለመላው የነጻነት ታጋዮች፣ ለቅማንት ነጻነት ሰራዊት አባላት፣ በየእስር ቤቱ ታጉራችሁ ለማንነታችሁና ለነጻነታችሁ ስትሉ እየተሰቃያችሁ ላላችሁ በሙሉ እንዲሁም ለቅማንት ሕዝብ ትግል ደጋፊዎች በሙሉ እንኳን ለ7515ኛው ዓመት የሽምኩላ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታና የነጻነት በዓል እንዲሆንላችሁ ጃኖ ቅማንት ሚዲያ ልባዊ ምኞቱን ይገልጻል። በዓሉን ስናከብር የቅማንትነታችን ሕልውና ምሰሶ የሆኑትን የሕገ ልቦና የአምልኮት ትውፊቶቻችን፣ ጥንታዊውን ቋንቋችን፣ የወንበር ስርዓታችን፣ ድግናዎቻችንና ልዩ ልዩ ቅማንታዊ እሴቶቻችን እየጠበቅን ይሆን ሲል ጃኖ ቅማንት ሚዲያ ያሳስባል። ባህሉን፣ ወጉን፣ ታሪኩን፣ ቋንቋውንና የአባቶችን ትውፊት የጣለ ትውልድ በራሱ የማይተማመንና መርህ አልባ ትውልድ መሆኑ አይቀርም። በመሆኑም መላው የቅማንት ሕዝብና የነጻነት ታጋዮች ትውልዱ ቋንቋውን፣ ማህበራዊና ባህላዊ እሴቶቹን እንዲጠብቅ የማድረግ ዓላማ በነጻነት ትግላችሁ ውስጥ አካታችሁ ልትሰሩ ይገባል። መልካም የሽምኩላ በዓል። ሸራር ሽምኩላ በዓል። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን ታጋዮችን በማሰር የቅማንትን ጥያቄ የሚያስቆም የሚመስለው ተላላኪ ካድሬ ዛሬም ሴራውን እንደቀጠለ መሆኑን፣ የአገው ዲሞክራሲያዊ ንቅናቄ አዴን የአገውን ሕዝብ ሁለንተናዊ ችግር በዘላቂነት ለመፍታት የትኛውንም የትግል አማራጭ እጠቀማለሁ ማለቱንና ወልቃይት ላይ ከ600 ሺህ በላይ ገበሬ ለማስፈር የሚሯሯጠው የአማራ መንግስት አላማጣ ላይ ንጹሐን ዜጎችን መግደሉን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ታጋዮችን በማሰር የቅማንትን ጥያቄ ያስቆመ የሚመስለው ተላላኪ ካድሬ ዛሬም ሴራውን እንደቀጠለ መሆኑ ታወቀ። በስልጣንና በንዋይ ፍቅር አብዶ የገዛ ወላጆቹን ቅማንትነት ሳይቀር የካደው የአማራ ክልል ጽንፈኞች ተላላኪ የወረዳና የዞን ካድሬ የኮሚቴና የቅዴፓ አመራሮችንና አባላትን ጠራርጌ አስሬ ቅማንት ጥያቄውን አቁሞ አማራ እንዲሆን አደርጋለሁ በሚል ቅዠት ታውሮ ዛሬም በህዝቡ ላይ የሚያደርገውን ሴራ አጠናክሮ ቀጥሏል። አብዛኛው ህዝብ የቅማንትን ትግል ከድተው ለአማራ ጽንፈኛ መንግስት በባንዳነት እያገለገሉ ህዝባቸውን ለመከራና ስቃይ የዳረጉ ግለሰቦች ትግሉን ተቃውመው ሳይሆን የአካሄድ ልዩነት ያላቸው አድርጎ ቢረዳም በተግባር ግን ቅማንትን አማራ ለማድረግ እየተሯሯጡ ናቸው ሲሉ የአይከል ከተማ ነዋሪዎች ተናግረዋል። ነዋሪዎቹ እነዚህ ተላላኪ ጸረ ቅማንት ባንዳዎች በከተማው የቅማንት ማንነት መገለጫ የሆኑ ነገሮችን የሚያከብርን ግለሰብ አሳደው ያስራሉ። የቅማንት ባህላዊ በዓላትን ማክበር አይቻልም። የቅማንት የሆኑ ቅርሶችን ሁሉ የአማራ እንደሆኑ አድርገው ያናፍሳሉ ብለዋል። በጉዳዩ ዙሪያ ጃኖ ቅማንት ሚዲያ ያናገራቸው የነጻነት ታጋዮች የባንዳው ቡድን ጽንፈኛ ጌቶችን ለማስደሰት ሲል ሰዎች በሕገ ልቦና የሽምኩላ ዓመታዊ በዓል እንዳይሳተፉ መከልከሉንና በየትኛውም የማህበራዊ ሚዲያ ገጽ ላይ የሚለጥፍ ጽንፈኛ ተብሎ እንደሚታሰር ውስጥ ለውስጥ ሲያስፈራሩ መሰንበታቸውን ተናግረዋል። የጭልጋ ወረዳ ባህልና ቱሪዝም ጽሕፈት ቤት የሕዝቡን ባህላዊና ሃይማኖታዊ እሴቶችንና ስነ ስርዓቶችን እንዳይዘግብ ከአማራ ጽንፈኞች ቀጭን ትዕዛዝ ስለተሰጠው የሽምኩላን በዓልም ሆነ ሌሎችን ሃይማኖታዊ በዓላት የተመለከቱ ዘገባዎችን አይዘግብም፣ ከዘገበም አማራነት ገጸ ባህሪን አላብሶ ነው የሚዘግበው ሲሉ ምሁራን ይተቻሉ። በተላላኪ ካድሬዎችና ደጋፊዎቻቸው ዘንድ ስለ ቅማንት ባህል፣ ወግ፣ ትውፊት፣ ትግልና ልማት መናገር በጽንፈኛ ቅማንት አስፈርጆ ለእስር ይዳርጋል የሚሉት የመረጃ ምንጮቻችን ሆዳደር የካድሬዎች ቡድን ተግቶ እየሰራ ያለው ቅማንትንና ቅማንትነትን አዳፍኖ አጥፍቶ የጌቶችን አማራነት ማንነት ለማላበስ ነው ብለዋል። በተለይም ቅማንትንና ቅማንትነትን አጥፍቶ አማራ ማድረግ የሚቻለው የቅማንት ሕዝብ ያሉት ቅማንታዊ ተቋማቱ፣ እሳቤዎቹ፣ ባህላዊና ማህበራዊ እሴቶቹና ቅርሶቹ ሲጠፉ ነው ብሎ የሚያምነው በባንዳነት የተሰለፈው ካድሬ እነዚህ ተቋማት ካልጠፉ የቅማንት ጥያቄ ቀጥሎ መፍትሄ ያገኛል። ቅማንት ራሱን በራሱ እንዲያስተዳድር ከተደረገ ደግሞ እስከ ዛሬ በሕዝቡ ላይ በፈጸምንበት ጭፍጨፋ ተወንጅለን እንታሰራለን። ስለዚህ ቅማንት መጥፋት አለበት ብለው ራሳቸውን ለመከላከል ወገኖቻቸውንና ትግሉን አሳልፈው ሰጥተዋል ሲሉ የነጻነት ታጋዮች ተናግረዋል። የአገው ዲሞክራሲያዊ ንቅናቄ አዴን የአገውን ሕዝብ ሁለንተናዊ ችግር በዘላቂነት ለመፍታት የትኛውንም የትግል አማራጭ እጠቀማለሁ አለ። የአገው ዲሞክራሲያዊ ንቅናቄ አዴን የአገውን ሕዝብ ሁለንተናዊ ችግር በዘላቂነት ለመፍታት የትኛውንም የትግል አማራጭ እንደሚጠቀም ከአማራ ክልል መንግስት ጋር እያደረገ ያለውን የሰላም ንግግር አስመልክቶ ትላንት በሰጠው መግለጫ አሳውቋል። አዴን መጋቢት 10 ቀን 2015 ዓ.ም ባወጣው መግለጫው የሰላም ንግግሩ ዘለቄታዊ ሰላም እንዲያመጣና የአገው ሕዝብ ችግሮችን በቋሚነት እንዲፈታ ከሽምግልና ይልቅ ንግግሩ የድርድር መልክ እንዲኖረው በአሸማጋይ ሳይሆን በአደራዳሪዎች አማካኝነት መካሄድ አለበት ብሏል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል።
የሰላም ንግግሩን በተመለከተ ከአገው ዲሞክራሲያዊ ንቅናቄ አዴን የተሰጠ ወቅታዊ መግለጫ። የአገው ዲሞክራሲያዊ ንቅናቄ አዴን የአገውን ሕዝብ ሁለንተናዊ ችግሮች በዘላቂነት ለመፍታት የትኛውንም የትግል አማራጭ ይጠቀማል። በዚህ ወቅት በሰላማዊ መንገድ ችግሮቻችን መፍታት ሁነኛ አማራጭ መሆኑ የአዴን እምነት ነው። በመሆኑም በትግራይ ኃይሎችና በኢትዮጵያ ፌዴራል መንግስት መካከል የተደረሰውን የሰላም ስምምነት ተከትሎ እየነፈሰ ያለው አንጻራዊ የሰላም ንፋስ እንደ ማንኛውም የሀገሪቱ አካባቢ አገው ላይም እንዲነፍስ የአዴን ፍላጎት ነው። ይህን የሰላም ፍላጎት መሰረት በማድረግ አዴን ከአማራ ብሔራዊ ክልላዊ መንግስት ጋር የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት የሰላም ንግግር እያደረገ ይገኛል። ስለሆነም አዴን ለሰላም የማያወላዳ አቋም እንዳለውና የሚመለከታቸው አካላት ስለ ሰላም ንግግሩ ትክክለኛ መረጃ እንዲኖራቸው በማሰብ ይህን ባለ አራት ነጥብ የአቋም መግለጫ አውጥቷል። አንደኛ፣ በመጀመሪያ ሰላም አስፈላጊ መሆኑን በማሰብና የትኛውም አይነት ችግርና ተቃርኖ በሰላማዊ መንገድ መፍታት ዘለቄታዊ መፍትሄ የሚያመጣ መሆኑን በመረዳት የዋግኽምራና የካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ የተለያዩ የሀገር ሽማግሌዎችና የሃይማኖት አባቶችን በማስተባበር የሰላም ንግግሩ እንዲጀመርና አበረታች ሂደት ላይ እንዲገኝ ላበረከቱት አስተዋጽኦ አዴን ከፍተኛ አክብሮትና ምስጋና እንዳለው መግለጽ ይወዳል። ሁለተኛ፣ በተጀመረው የሰላም ንግግርም ከአማራ ክልልና ከዋግኽምራ ዞን አስተዳደር እንዲሁም የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት የአዴን አመራር አካላት 3 ጊዜ ተገናኝተው 2 ጊዜ ፍሬያማ ውይይት አድርገዋል። በሁለቱም የንግግር መርሃ ግብሮች በሁሉም ወገን የሰላም አስፈላጊነትና ተነሳሽነት ታይቷል። ሰላሙን እውን ለማድረግም የአማራ ክልል መንግስት ያተገባበር ዝርዝር ሁኔታ በጽሁፍ ይዞ እንዲቀርብና አዴን በበኩሉ ስላተገባበሩ የሚበጁ የመደራደሪያ ነጥቦች አደራዳሪ አካላት በተገኙበት ይዞ እንዲቀርብ በመስማማት ተለያይተዋል። በዚህ መሰረት አዴን የተሰጠውን የቤት ስራ ተገቢ በሆነ መንገድ እየተወጣ እንደሚገኝ ማሳወቅ እንወዳለን። ሶስተኛ፣ የሰላም ንግግሩ ዘለቄታዊ ሰላም እንዲያመጣና የአገውን ሕዝብ ችግሮች በቋሚነት የሚፈታ እንዲሆን ከሽምግልና ይልቅ ንግግሩ የድርድር መልክ እንዲኖረው ሁለቱ አካላት የተስማሙባቸው አደራዳሪ አካላት እንዲገኙ ሰፊ ክርክርና ውይይት እንዲደረግ የአገውን ሕዝብ ፍላጎትና ጥቅም ያማከለ ውጤት እንዲሆንና መጨረሻው በሰነድና ፊርማ እንዲቋጭ አዴን አቋሙን ገልጿል። የቀረበውን የአዴን አቋም አንዳንድ አካላት ሽማግሌዎችን መናቅና ስምምነቱን አለመቀበል አድርገው እየገለጹ እንደሆነም ይስተዋላል። ሆኖም ግን አዴን የተጀመረው የሰላም ሂደት ሁሉን አቀፍ ሰላምና መልካም ውጤት እንዲኖረው በማሰብ እንጂ ሰላም ካለመፈለግ አለመሆኑን ማሳወቅ ይወዳል። አራተኛ፣ ለመላው የአገው ሕዝብም ሆነ ለአዴን ደጋፊዎችና አባላት ማስተላለፍ የምንፈልገው አዴን የትኛውንም ድርድር ሲያደርግ እንደ እውነተኛ የአገው ሕዝብ ወኪል የድርጅት አባላቱን ደጋፊውንና የሕዝቡን ዘላቂ ጥቅም በማይጎዳ መልኩና የተነሳበትን ዋነኛ ዓላማ በሚያረጋግጥበት መንገድ መሆኑን ሊገነዘቡ ይገባል እንላለን። የትኛውም ድርድር ሆነ የንግግር ውጤት የአገውን ሕዝብ ዘላቂ ጥቅም የሚነካ ከሆነ አዴን ከመፈጸምም ከማስፈጸምም ራሱን የሚቆጥብ ይሆናል። አገውነታችን በፈርጣማው ክንዳችን። መጋቢት 10 ቀን 2015 ዓመተ ምህረት የአገው ዲሞክራሲያዊ ንቅናቄ አዴን።
የአዴንንና የአማራ ክልልን የሰላም ንግግር የተመለከቱ በርካታ ፖለቲከኞች የአማራ ክልል ጽንፈኞች አደራዳሪ መርጠው ከአዴን ጋር ሕጋዊነቱን የተከተለ ድርድር ከማድረግ ይልቅ በሀገር ሽማግሌዎችና በሃይማኖት አባቶች አታለው ትጥቅ ለማስፈታት ነው የሚሰሩት ሲሉ አዴንን አስጠንቅቀዋል። የበርካታ ብሔሮች መኖሪያ የሆነው ክልል አማራ ክልል ተብሎ እንዲጠራ መደረጉን ተከትሎ የአማራ ልሂቃን አማራ የገጠመውን የማንነት ቀውስ ለማከም አማራ የተፈጠረባቸውን ተረፈ ሕዝቦች ወግ፣ ባህል፣ ቋንቋና ታሪክ ለመቅበር ሌት ተቀን ስለሚሰሩ ከአገው ዲሞክራሲያዊ ንቅናቄ አዴን ጋር ግልጽ ድርድር በማድረግ የአገውን ሕዝብ የክልልነትና የላሊበላን ባለቤትነት ጥያቄ ይመልሳል ተብሎ አይታሰብም ሲሉ ምሁራን ይናገራሉ። የቅማንትን ሕዝብ በማጥፋት አማራነቴ ህልው ይሆናል ብሎ የሚያስበው የአማራ ልሂቃን ቡድን የቅማንትን ኮሚቴ በሃይማኖት አባቶችና በሀገር ሽማግሌዎች አታሎ በየአካባቢው ጫካ ገብተው የሚታገሉ ታጣቂዎችን ሰብስቦ ሰራባ ካምፕ እንዲያስገባ ካደረገ በኋላ የኮሚቴውንና የቅዴፓን መሪዎች እንዲሁም ጠንካራ ታጋይ የሆኑትን 134 ሰዎችን መርጦ በመክሰስ የበቀል ፍርድ እያስፈረደባቸው መሆኑን በተከታታይ ስንዘግብ መቆየታችን አይዘነጋም። የአማራ ክልል መንግስትና ልሂቃኑ በቅማንት ኮሚቴ ላይ የቆመሩትንና ውጤታማ የሆኑበትን ቅጥፈት በአዴን ላይ ለመፈጸም ጉዳዩን በሃይማኖት አባቶችና በሽማግሌዎች ለመፍታት መሞከራቸው አይቀርም የሚሉት ቅማንቶች የፖለቲካ ጥያቄና ፖለቲካዊ ልዩነቶች በሽምግልና ስለማይፈቱ መርህ ላይ የተመሰረተ ሁለቱን ወገኖች አሸናፊ የሚያደርግ ድርድር ያስፈልጋል ብለዋል። አንዳንድ የፖለቲካ ተንታኞች የአማራ ክልል ፍጹም ሰላማዊ እንዲሆንና ፊቱን ከሁከትና ብጥብጥ ወደ ሰላም እንዲያዞር ከተፈለገ በውስጡ ያሉ ልዩ ልዩ ብሔሮች የየራሳቸውን ክልል መመስረትና ከታፋኝና አፋኝነት ከተገዥና ገዥነት የሞግዚት አስተዳደር ነፃ መውጣት አለባቸው ይላሉ። ወልቃይት ላይ ከ600 ሺህ በላይ ገበሬዎችን ለማስፈር የሚሯሯጠው የአማራ መንግስት አላማጣ ላይ ንጹሐን ዜጎችን መግደሉ ተሰማ። የሌላውን በመዝረፍና በመቀማት የአማራን ሕልውና አስቀጥላለሁ ብሎ እየተንቀሳቀሰ ያለው የአማራ ክልል መንግስትና ልሂቃኑ ወልቃይትን ላለመልቀቅ ከተለያዩ የክልሉ አካባቢዎች የመለመላቸውን ከ600 ሺህ በላይ ገበሬዎችን ለማስፈር የጀመረውን ጥረት እንደቀጠለ ቢሆንም ባሰበው ልክ ፈቃደኛ የሆነ ገበሬ አላገኘም ተብሏል። አገዎችና ቅማንቶችን ጨምሮ ከሰሜንና ከደቡብ ጎንደር ወደ ወልቃይት የሚሰፍሩ ገበሬዎችን ለመመልመል የሚደረገው ሙከራ ከወዲሁ ትልቅ ችግር ገጥሞታል የሚሉ ወገኖች በቅማንት ምድር ያሉ የወረዳ ብልጽግና ካድሬዎች ህዝቡን በተናጠል ለማሳመን ቢሞክሩም ሰው ስለሚቀልድባቸው ተሳቀው መቀስቀሱን ለማቆም ተገደዋል ብለዋል። የትግራይ ክልል ግዛት የሆኑትን ወልቃይትን፣ ጸለምትንና ራያን ወሮ የያዘው የአማራ ክልል እነዚህን ቦታዎች ይዞ ለመዝለቅ የተለያዩ የኃይልና የማጭበርበሪያ እርምጃዎችን እየወሰደ የንጹሐን ዜጎችን ሰብአዊ መብቶች እየጣሰ መሆኑን በርካታ ሚዲያዎች እየገለጹ ይገኛሉ። ትናንት መጋቢት 10 ቀን 2015 ዓ.ም ከተለያዩ የአማራ ክልል አካባቢዎች በሺዎች የሚቆጠሩ አማራዎችን ወደ አላማጣ ከተማ በመውሰድ የማደናገሪያ ሰልፍ አድርጎ ራያ የአማራ ነው ለማስባል የሞከረው የአማራ ክልል መንግስት ሰልፉን አልተቀላቀላችሁም በሚል ንጹሐን ዜጎችን መግደሉ ተሰምቷል። ድርጊቱን ተከትሎ የትግራይ ክልል ኮሚኒኬሽን ባወጣው መግለጫ የፌዴራል መንግስት የዜጎችን ደህንነት የመጠበቅ ኃላፊነትን በመወጣት የአማራ መንግስት በትግራይ ተወላጆች ላይ በወልቃይትና በራያ የሚፈጽመውን ጥቃት ሊያስቆም ይገባል ሲል ጠይቋል። የትግራይ ክልል መግለጫ አክሎም ትላንት መጋቢት 10 ቀን 2015 ዓ.ም ከተለያዩ የአማራ ክልል አካባቢዎች ማለትም ከጉባ ላፍቶ፣ ወልዲያና ራያ ቆቦ ወረዳዎች በርካታ ቁጥር ያለው ሕዝብ ወደ አላማጣ በመጓጓዝ ተቀባይነት የሌለው ሰልፍ ተካሂዶ አያሌ ሰላማዊ ሰዎች ላይም አሳዛኝ በደል ተፈጽሟል ብለዋል። አተርፋለሁ ብሎ ቆፍሮ በፈጠረው የትግራይ ግዛቶችን የመውረር እርምጃ ቅርቃር ውስጥ የገባው የአማራ መንግስት ክብሬን አስከብሬ ለመዝለቅ በሚል ቀቢጸ ተስፋ ሰክሮ በወንጀል ላይ ወንጀል እየደረተ እንደሚገኝ የሰብአዊ መብት ተሟጋቾች እየገለጹ ይገኛሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን ለዛሬ የነበሩን ዘገባዎች ይህን ይመስሉ ነበር። ደህና ቆዩ። ለቅማንት የሕገ ልቦና እምነት ተከታዮችና ለመላው የቅማንት ሕዝብ በሙሉ እንዲሁም ለመላው የነጻነት ታጋዮች፣ ለቅማንት ነጻነት ሰራዊት አባላት በየእስር ቤቱ ታጉራችሁ ለማንነታችሁና ለነጻነታችሁ ስትሉ እየተሰቃያችሁ ላላችሁ በሙሉ እንዲሁም ለቅማንት ሕዝብ ትግል ደጋፊዎች በሙሉ እንኳን ለ7515ኛው ዓመት የሽምኩላ በዓል በሰላም አደረሳችሁ።
በዓሉ የሰላም፣ የደስታና የነጻነት በዓል እንዲሆንላችሁ ጃኖ ቅማንት ሚዲያ ልባዊ ምኞቱን ይገልጻል። በዓሉን ስናከብር የቅማንትነታችን ሕልውና ምሰሶ የሆኑትን የሕገ ልቦና የአምልኮት ትውፊቶቻችን፣ ጥንታዊውን ቋንቋችን፣ የወንበር ስርዓታችን፣ ድግናዎቻችንና ልዩ ልዩ ቅማንታዊ እሴቶቻችን እየጠበቅን ይሁን ሲል ጃኖ ቅማንት ሚዲያ ያሳስባል። ባህሉን፣ ወጉን፣ ታሪኩን፣ ቋንቋውንና የአባቶችን ትውፊት የጣለ ትውልድ በራሱ የማይተማመንና መርህ አልባ ትውልድ መሆኑ አይቀርም። በመሆኑም መላው የቅማንት ሕዝብና የነጻነት ታጋዮች ትውልዱ ቋንቋውን፣ ማኅበራዊና ባህላዊ እሴቶቹን እንዲጠብቅ የማድረግ ዓላማ በነጻነት ትግላችሁ ውስጥ አካታችሁ ልትሰሩ ይገባል። መልካም የሽምኩላ በዓል። ሸራር ሽምኩላ በዓል።